الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ እንግዲህ ስለ ጾም በተመለከተ የጀመርነውን ርዕስ አሁንም በአላህ ፈቃድ እንቀጥላለን። ሁላችንንም አላህ ተጠቃሚ ያድርገን እያልኩኝ አሁን የምንመለከተው የዛሬው ትምህርታችን አልሕክማ ሚን ተሽሪዕ ሲያም፣ አላህ ጾምን በመደንገጉ ሕክማው ጥበቡ ምንድን ነው? ምን ሕክማ አለው? መቼም አላህ ሱብሓነሁ ወተዓላ የሚያዛቸው ነገሮች ሁሉ በአጠቃላይ መሕፉፈቱን ቢልሕክመቲል ዐዚማ፣ ታላላቅ ማነው የሆኑ ሕክማዎች ጥበቦች ይኖሩታል። አላህ ማነው ሙነዘሁን አኒል ዐበስ፣ ከጨዋታ ከዛዛታ የላቀ የሆነ ጌታ ስለሆነ እሱ የሚደነግጋቸው ነገሮች ሁሉ በአጠቃላይ ሕክማ አላቸው፣ ጥበብ አላቸው። ለማ ካነት መሳሊሑ ሶሚ መሽሁደተን ቢልዑቁል ሰሊመቲ ወልፍጡር ልሙስተቂመቲ ሸረዐሁ አላህ ሱብሓነሁ ወተዓላ ለዒባዲሂ ረሕመተን ቢሂም። አላህ ጾምን የደነገገው ለሰዎች ለእዝነት ነው፣ አዝኖላቸው ነው። ዛሂሩ ማነው ሲታይ መራብ መጠማት ልክ በሰውየው ላይ ማነው የበቀል እርምጃ እንደመውሰድ የተደረገ መስሎ ልናየው እንችላለን። ግን ለይሰ ከዛሊክ፣ እንደዚህ አይደለም። አላህ ሱብሓነሁ ወተዓላ ጾምን መደንገጉ ዋጅቡንም ይሁን ሱናን እንድንጾም ማድረጉ ለእኛ እዝነትና ወኢሕሳናን ኢለል ኸልቅ ወደ ፈጠራቸው ማነው ፍጥሮች ለኢሕሳን ነው፣ በጎ ውለታ ነው። ወሒማየተን ለሁም እነሱን ማነው ለመጠበቅ እሳቸው ሰዎች ማነው ጥብቅ እንዲሆኑ ከሌሎች ነገሮች ከመጥፎ ነገሮች እንዲርቁ የሚያደርግ ስለሆነ ነው የደነገገው። ፈሲያሙ ለሁ ሕከሙን ዐዚማ ወፈዋኢዱ ጀሊላ፣ ብዙ ጥቅሞች አሉት፣ ብዙ ሕክማዎች አሉት። እንዲሁ ዝም ብሎ የተደነገገ ነገር ሳይሆን ሊሕክመቲን ዐዚማ አው ሊሕክመቲን ዐዚመቲን ከባድ ለሆኑ ጥበብ ነው የተደነገገው። የመጀመሪያው አነ ሶውመ ወሲለቱን ሊተሕቂቂ ተቅዋላሂ ዐዘ ወጀል፣ የአላህን ተቅዋ እንድናገኝ እንድናረጋግጥ የሚያደርገን ትልቅ ወሲላ ወይንም መንገድ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ኩቲበ ዐለይኩም ሲያሙ ይልና መጨረሻ ላይ ለዓለኩም ተተቁን በማለት አያቱን ማነው የደመደመው? እንድትጠነቀቁ ተቂይ እንድትሆኑ አላህን ፈሪዎች እንድትሆኑ ነው በማለት አስቀምጦታል። ስለዚህ ተቅዋላህ ዐዘ ወጀል አላህን ፍራቻ ልናረጋግጥ ማነው የምንችልበት አንደኛው ሕክማው ጥበቡ ተቅዋ የሚባለው ነገር እኛ ላይ እንዲገኝ እኛ ላይ ማነው እንዲኖር ተቅዮች እንድንሆን ሙተቂዎች እንድንሆን አላህ ሱብሓነሁ ወተዓላ ለሙተቂዎች በቁርአን ላይ ኡዒደት ሊልሙተቂን ኡዒደት ሊልሙተቂን እያለ በጀነት ውስጥ ማነው የተዘጋጁ ነገሮች ብዙ ነገሮች ማነው ሑረል ዒን የሚበላው የሚጠጣው ብዙ ነገሮችን ሁሉ ለሙተቂዎች እኔን ለሚጠነቀቁ እኔን ለሚፈሩ ሰዎች ነው ያዘጋጀኋቸው ያበጀሁት እያለ በቁርአን ላይ አስቀምጦልናል። ስለዚህ ያንን እንድናገኝ የሚያደርገን ተቅዋ ሲኖረን ነው። ተቅዋ ለማግኘት ደግሞ ሶም የሚባለው ነገር ትልቅ ማነው ወሳኢልና ወይንም መረጃችን ትልቅ ማነው መንገዳችን ነው። ሌላው ሚን ሕክመት ሲያም ከጾም ማነው ሕክማዎች ወይንም ጥበቦች ኢሽዓሩ ሷኢሚ ቢኒዕመቲላሂ ተዓላ ዐለይሂ፣ አላህ በሱ ላይ የዋለለትን ውለታ እንዲመለከት ወይንም ማነው እንዲገነዘብ ያደርገዋል። አንድ ሰው በሚራብበትና በሚጠማበት ሰዓት በሌሎቹ ቀናቶች በማይጾምባቸው ጊዜ በጣም አርጎ ደስተኛ ሆኖ እየበላ እየጠጣ ኑሮ ለተወሰነ ጊዜ ያህል ማለት በሚጾምበት ሰዓት ችግር ይሰማዋል፣ ውሃ ጥም ይሰማዋል፣ ራብ ይሰማዋል። በዛን ሰዓት እኔ ለተወሰኑ ቀናቶች ይህንን ወደ አላህ እቃረብበታለሁኝ ብዬ በማረገው ጾም ይህን ያህል ማነው ችግር ከተሰማኝ፣ ሌሎች የሚበሉት አጥተው የሚጠጡት አጥተው የሚራቡ የሆኑ ሰዎችስ እንዴት ናቸው? ለካ አላህ ሱብሓነሁ ወተዓላ በእኔ ላይ ከባድ ውለታ ውሎልኛል፣ አለመራቤ አለመጠማቴ ለካ ትልቅ ውለታ ነው ብሎ እንዲሰማውና የአላህን ኒዕማ እንዲያውቅ ያደርገዋል። ሌላው ተርቢየቱ ነፍሲ ዐለል ኢራደቲ ወቁወት ተሐሙል ሚን ሕክመት ሲያም፣ የጾም ማነው ጥበቦች ከሚባሉት ነፍስን ተርቢያ ያደርጋል። ነፍስያችንን ተርቢያ ተርዊዝ ማን ያደርጋታል። ነፍስያችንን ማነው ያሰለጥናል። ፍላጎታችን ነፍስያችን የሆነ ነገር ትፈልጋለች፣ ሸርዑ ደግሞ የሆነ ነገር ማነው ፈልጓል። ያንን ነገር ማነው ነፍስያችን ማነው በማሸነፍ ነፍስያችን የፈለገችውን ነገር ማነው ትተን ሸርዑ የፈለገውን ነገር እያደረግን ስለሆነ፣ ስለዚህ ለራሳችን ለነፍሳችን ትልቅ ተርቢያ ትልቅ እንክብካቤና ወቁወተ ተሐሙል ችግሮችን መሸቃዎች ማነው ለመሸከም ኃይል ማነው እንዲኖረን ያደርገናል ማለት ነው። አንድ ሰው በሚጾምበት ጊዜና ቁወተ ተሐሙል የውሃ ጥም፣ የመራብ፣ ሌሎችም ነገሮች ማነው ድካም ይሰማዋል። ያንን ከቻለ በሌሎችም ነገሮች ላይ ማነው ጠንካራ እንዲሆን ያደርገዋል። ወከዛሊከ ሚን ሕክመት ሶም ቀህሩ ሸይጣን፣ ሸይጣንን ማሸነፍ አለበት። ነፍስያውን ያው እንደሚገራት ወይንም እንደሚያሰለጥንና ወከዛሊከ አልዓድው ወልአወል የመጀመሪያውን ማነው ቀንደኛውን ጥላታችንን ሸይጣንን ማነው የምናሸንፍበት አንደኛው መንገድ በጾም ነው። ጾም በምንጾምበት ሰዓት ሸይጣን መጋቢያ መግቢያ መቀዳዳ ማነው ያጣል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በእያንዳንዱ ሰው ላይ ማነው ሸይጣን ይገባል መጅረን ነፈስ ልክ ማነው ትንፋሽ በየአካላችን ማነው እንደሚንቀሳቀስ ወይም ውሃ ስንጠጣ አካላችን ላይ እንደሚሄድ እንደዛ ማነው ሸይጣን ይገባል ብለው ተናግረዋል። ያንን ማነው የሸይጣንን መንገድ የሚያጠበውና የሚከላከለው ጾመኛ በሚሆንበት ጊዜ ሰውየው እነዛ በሮች የሸይጣን ማነው መንገዶች መግቢያ በሮች ይዘጋሉ እና ስለዚህ ጠላታችንንም የምናሸንፍበት ነገር ነው። ስለዚህ አንደኛው ሕክማ ቀህሩን ሊሸይጣን ነው። ሌላው አሶሙ ሙጂቡን ሊረሕመቲ ወልዓጥፊ ዐለል መሳኪን፣ ጾም መጾማችን እንድናዝን ርህራሄ እንዲኖረን በሌላቸው ሰዎች ላይ በተቸገሩ ሰዎች ላይ እንድናዝን ያነሳሳናል፣ ይቀሰቅሰናል። ችግሩን ስንረዳ ለካ ማነው እነዚያ የሚራቡ የሆኑ ሰዎች የሚጠሙ የሆኑ ሰዎች ለነሱ ማነው ይሄን ማድረግ አለብኝ፣ እንዴት እሳቸው እየተራቡ እኔ እየበላሁ እየጠጣሁ እንዴት እቀመጣለሁኝ? ለእሳቸውም ማድረግ አለብኝ፣ ያለኝም ማካፈል አለብኝ ብለን እንድነሳሳ የሚያደርግ መሆኑ አንደኛው ሕክማ ነው። ትልቅ ማነው ጥበብ ነው ማለት ነው። ሌላው الصوم يطهر البدن من الأخلاط الرديئة ويكسبه صحة وقوة። ሌላኛው من حكمة الصيام ለአካላችን ጤናማም እንድንሆን ያደርገናል። የአካል ጤና የምናገኝበት ትልቅ መንገድ ነው ማለት ነው መጾም። ሲሓ እናገኝበታለን። አካላችን ጠንካራ እንዲሆን ጤናማ ማነው እንድንሆን የሚያደርገን ነው። ስለዚህ ሕክመተ ሲያም የጾም ሕክማዎቹ በጣም በርካታዎች ናቸው። ከነዛ ውስጥ የተወሰኑትን ነው እንግዲህ እያየን ያለ ነው። አካላችን ጤናማ መሆኑ ትልቅ ጥቅም የምናገኝበት ነው። አካላችን ጤናማ በሆነ ቁጥር በኸይር ስራ ላይ ማነው እንጠነክራለን። እንድንጾምም የምንችለው እኮ ማነው ጠንካራ አካል ሲኖረን ነው። ሌሎችንም ስራዎችን ልንሰራ የምንችለው፣ የጉልበት ስራዎችን ለመስራት የምንችለው፣ ሌሎችንም ማነው በምላስ የሚባሉ አዝካሮችን ለማለት የምንችለው ወድቀን ነቃ ብለን ጤና ሲኖረን ነው። አንድ ሰው ጤና ተለለው ውስጡን የሚያዳምጠው እንጂ ሱብሃንአላህ አልሐምዱሊላህ ብሎ እንኳን ማነው ዚክር ማድረግ በጣም ይከብደዋል፣ አይችልም። ስለዚህ ጾም በመጾማችን የአካል ጉልበት የአካል ጤናን ማነው የምናገኝበት መሆኑም ይህም ሚን ሕክመቲ አስያም የጾም ማነው ሕክማዎች ከሚባሉት ውስጥ ይመደባል ነው። وهذه الفوائد وغيرها هي بعض ما يدركه عقل الإنسان المحدود من هذه العبادة العظيمة، وذلك حين تؤدى على وجهها المشروع።
እንግዲህ ስለ ጾም ያለውን ጥቅም ወይንም ማነው ሕክማዎቹን ተመልክተናል። እነዚህ ሁሉ ግባቸው ሊመቱ የሚችሉት መቼ ነው የሚለውን ስንመለከት በትክክል ማነው በአግባቡ ሲፈጸም ነው ጾሙ ማለት ነው። እኛ እንደፈለግን ሳይሆን ሸሪዓው በፈለገው መልኩ ነቢያችን ዓለይሂ ሰላቱ ወሰላም ባስቀመጡልን መልክ ትንጾመው ነው እንጂ እኛ እንደፈለግን እኛ በፈለግንበት ሰዓት የምናደርገው ማነው ከሆነ ጥቅም ማግኘት ቀርቶ እንደውም ጉዳት ላይ እንደምንወድቅ ነው። እና ስለዚህ ከእያንዳንዳችን የሚጠበቀው የታዘዝነውን ነገር መታዘዛችንን ካወቅ እንዴት ነው የታዘዝነው? ጾም ታዘናል፣ ጥሩ ነው። በሱናነት መልኩም ያለው ይሁን በዋጅብነት መልኩ ያለውን ከተረዳን እንዴት ነው መፈጸምስ ያለብን? ጾመኛ በምንሆንበት ጊዜ ማነው ከምን ምን ነው መቆጠብ ያለብን? እነዚህ የተባሉትን ጥቅሞች ሁሉ ማነው ለማግኘት የአላህን ኒዕማ ማነው እንድናስታውስ ማነው የሚያደርገን ነፍስያችን ማነው የምንገታበትና ነፍስያችን የምናሰለጥንበት የሚሆነው ጾም በምን መልኩ እንጾመው ነው የሚለውን ሸይጣንን ማነው የምናሸንፍበት። አላህ ሱብሓነሁ ወተዓላ እነ ሸይጣን ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሸይጣን ጥላታችሁ ነው፣ ቀንደኛ ጥላታችሁ ነው። ጥላታችሁን ማነው አውቃችሁ ጥላታችሁን ተዋጉ፣ አሸንፉ በማለት ታዘናል። ስለዚህ ጾም በመጾማችን አላህ ሱብሓነሁ ወተዓላ በጥላታችን ላይ ኃይል እንድናገኝና እንድናሸንፍ የሚያደርገን ነው። ሌላው በመጾማችን ለሌሎች ማነው ርህራሄ እንዲኖረን የሚለውን ተመልክተናል። ለሰዎች ማነው ማዘን፣ ለሰዎች ማነው ርህራሄ መኖር እንዳለብን ነቢያችን ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒን ፊ ተዋዲሂም ወተዓጡፊሂም ከመሰል ጀሰድ፣ እንደ አንድ አካል ናቸው። ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ጀሰዲ ቢሰሃሪ ወልሑማ ብለው እንደተናገሩት ልክ ማነው አንድነታችንንና ማንነታችንን የሚገለጽበት እና ይህንን ግዴታችንን ማናውቀን እንድንወጣ የሚያደርገን ሶስታችን ማነው የምንተዛዘንበት ከሸይጣን ማነው ኬላ ወይንም ወጥመድ የምንወጣበት የሚያደርገን በትክክል ማነው ጾማችንን በአግባቡ ትንጾም መሆኑን ተረድተን ሁላችንም እንዴት መጾም አለብን። በተለይ አንድ ሰው ወደ አንድ ኸይር ስራ በሚገባበት ሰዓት የሚያውቅ እንኳ ቢሆን ያን የሚያውቀውን ነገር ኪታቦችን ማነው በማለት ሙራጃ ማድረግ ያስፈልጋል። የማያውቅ የሆነ ሰው ደግሞ ማነው መጠየቅ ያስፈልገዋል። ፈሳሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ታናውቀው ማነው ዝም ብለን ማነው ብንገባበት ተጠቃሚ ላንሆን እንችላለን። ስለዚህ ስለ ጾም ያለው ጥቅም እና ወይንም ሂክማዎቹ በጣም በርካታዎች ናቸው። ከነዛ ውስጥ ግን በተወሰነ መልኩ የተቀመጡት እነዚህ ናቸው። ብዙ ጥበቦች ይኖሩታል። ጾም በመጾማችን የምናገኛቸው ማነው ጥቅሞች መግፊራ ማነው ማግኘት፣ የአላህን ማነው ይቅርታ ማነው ማግኘታችን፣ ስህተታችን ማነው የሚሰረዝ ማነው መሆኑ በጣም በርካታ ናቸው። ተዘርዝረው ማነው የሚጨረሱና ወይንም ይሄን ያህል ናቸው ብለን በቁጥር የምናስቀምጣቸው ማነው ሳይሆን በጣም በርካታ ጥቅም የምናገኝበት ብዙ ፈዋኢዶች ማነው ያለበት መሆኑን ሁላችንም ማነው ተገንዝበን በጾም ላይ ዋጅቡን እንደ ዋጅብነቱ ሱናውን እንደ ሱናነቱ ጠንከር ብለን ልንፈጽመው ተገቢ ነው እያልኩኝ የዛሬውን ትምህርታችንን እዚህ ላይ እናቆማለን። ሁላችንም ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።